አስተምሯቸው፣ የእናቴን ዜና የወንጌልን መንግሥት በእኔ በሚያምን ሁሉ ንገሩ ብሎ አዘዛቸው። ከዚያ በኋላ ነገር ግን ከበኋላ እስኪፓትሮክ ያለውን ማዕረግ ሾመው። በተነሳ ጊዜ በ40ኛው ቀን ሐሙስ በ3 ሰዓት አሬብ ብሎ አፈፍ ብሎ በታላቅ ክብር ወደ ሰማይ አረገ። እርሳቸውም እጅ ተነሳስተው ሰገዱለት። ኢየሩሳሌም ተመልሰው እመቤታችን በታላቅ ክብር ምስጋና ከቤት አስገቧት። የክርስቲያን ወገኖች የሆነችን አባቶች፣ ወንድሞች፣ አምላክን የወለደች በድንጋሌ ሥጋ ድንጋሌ ሰማይ ክብርት እመቤታችን ከመላእክት እንደምትበልጥ ከመላእክትም እንደሚያከብሯት ሰሙ። በእርግጥ ሰውን ወዳጅ የሚሆን አምላክን ወደ በድንጋሌ ሥጋ ድንጋሌ ሰማይ ክብርት እመቤታችን የወደዳችሁ የክርስቲያን ወገኖች፣ አምላክን በድንጋሌ ሥጋ ድንጋሌ ሰማይ ክብርት እመቤታችን ለእኛ የሰጠን ጸጋ እስኪ ተመልከቱ። ከዚህ የእግዚአብሔር ቸርነት ታላቅነት ተመልከቱ። እመቤታችንም ሥጋን በመልበስ ጌታችን ልዑል ባሕርዩን ዝቅ አድርጎ እናስተውል አንጠራጠር ዘንድ አይገባም። የሰውን ሥጋ መልበስ በእግዚአብሔር አምላክ እግዚአብሔር ለመላእክቶችም ውርደትን በመሆናቸው ነበረ። ሁሉንም ማድረግ የሚችል እግዚአብሔር የተዋረዱትን ከበረከት ከፍ ከፍ ያደረጋቸው ያለመጨመር ያለመለዋወጥ ከማርያም የነሳውን ሥጋ ከመለኮት ጋር የሚያዋህድ በሥራ ሁሉ ጉድለታችንን አስተካከለልን። ሰው ብቻውን አልተወለደም። ነገር ግን እግዚአብሔር አዳም ከኛ እንደሆነ ያለ በኦሪት ሕግ የተጻፈ በተፈጸመ ጊዜ እመቤታችን ሥጋ ነስቶ አምላክን የወለደች እንጂ ተወለደ እንጂ እመቤታችን ያለ ወልድ እመቤታችን ይወለድ ዘንድ ባይፈቀድ ኖሮ ከሰማይ መውረዱን ወደ ሰማይ ማረጉን ዳግመኛ በታላቅ ምስጋና መምጣቱን ይሰብኩ ዘንድ ነቢያት በመካከላቸው ነበሩ። ነገር ግን እንደዚሁ ይናገሩ ዘንድ ልኳቸዋልና ነቢያት ይወርዳል ይወለዳል ብሎ እንደተናገሩት ባይወለድ ኖሮ በሰማይ ጥምቀት ከኃጢአት ያነጻን ዘንድ በዮርዳኖስ ባልተጠመቀ ነበር። ከማርያም ባይወለድ ኖሮ ባልታመመ፣ ባልተሰቀለ፣ ባልተገደለም፣ እስከ ዘላለም መድኃኒት ሲል ጎኑን በጦር ባልተወጋ ባልሞተ ነበር። ዳግመኛ አስቀድሞ በምርኮ ወደ ሲኦል ተወስዶ በሞት ሥልጣን ስር ሆኖ የሚያሰቃዩትን ነፍሳት ነፃ ያወጣ ዘንድ በአካለ ነፍስ ወደ ሲኦል ባልወረደ ነበር። እንዲሁም ሥጋ ከመቃብር ከተቀበረ በኋላ በታላቅ ኃይል በሦስተኛው ቀን ከሙታን ተለይቶ ባልተነሳ ነበር። በዚህች ሥጋ ምክንያት ክቡራን ገንዘብ አድርጎ የእግዚአብሔር ልጅ ባሕርይ ኖር ዓለምም ተመዝብራ ባላለቀችም ሰብአዊ ፍጡርም ተደምስሶ ከገጸ ምድር ባልጠፋ ነበር። ከማርያምስ ባይወለድ ኖሮ ከሙታን ተለይቶ በተነሳ በኋላ ሄሮድስና አሕዛብን አስተምሩ ብሎ ሐዋርያትን ባልነገራቸው ነበር። ስታጠምቋቸው በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው ብሎ ባላዘዛቸው ነበር። እኛም በሥላሴ አምሳል ብንጠመቅ ኑሮ እግዚአብሔር ልጅነት ባልተጠመቅን ነበር። ወደ መንግሥተ ሰማያትም ለመግባት ባሮቹ ሊከፍቱልን ባልተቻለ ነበር። ጌታችን በቅዱስ ወንጌሉ ከውኃና ከመንፈስ ቅዱስ ያልተወለደ ወደ እግዚአብሔር መንግሥት ይገባ ዘንድ አይቻለውምና፣ ዳግመኛ ከሥጋ የተወለደ ሥጋ ነው፣ ከመንፈስ የተወለደ መንፈስ ነው ሲል ተናግሯልና። ጌታችን ኢየሱስ ክርስቶስ ተወልዶ በደቀ መዛሙርቱ ወይም በሐዋርያት ላይ እነሆ መንፈስ ቅዱስን ተቀበሉ ብሎ እፍ ባለባቸውና ኃጢአታቸውን ይቅር አላቸው፣ ኃጢአታቸውን ሁሉ አስተሰረየላቸው ባላቸው ኑሮ፣ ዳግመኛም በደቀ መዛሙርቱ ፊት እፍ ባለባቸው ጊዜ መንፈስ ቅዱስን ባያሳድርባቸው ኑሮ ሐዋርያት ከእርሱም በኋላ የሚመጡትን ሊቃውንት በኋለኛ ኃጢአትን ለማስተስረይ ሥልጣን ባልኖራቸው ነበር። ከማርያም ባልተወለደ በዚች ሥጋ ወደ ሰማይ ባያርግና ለዘላለም ሕይወት ዋስትና አብ ቀኙ ባይቀመጥ ኑሮ ዓለም በኃጢአት በበደለ በማእሰር ተተብትቦ በኖረ ነበር። እነሆ ዋሕድ ቃል እግዚአብሔር ከሰማይ የነሳትን ወይም የለበሳትን ሥጋ በጽርሐ አርያም ነገሠች። ልመናዋ ከኋለኛ ለዘላለም ማርያም ወላዲተ አምላክ ጸሎቷ በረከቷ ያድርሰን ለዓለመ ዓለም አሜን። ልመናዋ ክብሯ በእኛ ለዘላለሙ ይኑር። በድንጋሌ ሥጋ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። ጌታ ካረገ ከ5 ወራት በኋላ አምላክን የወለደ በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን በቤተልሔም ሳለች የአይሁድ መኳንንትና የካህናት አለቆች ከጌታችን ኢየሱስ ክርስቶስ እናት ጋር ሐዋርያቶች በአንድነት መኖራቸውን አወቁ። በዚያም በእጅዋ ብዙ ድንቅ ድንቅ ተአምር ማድረጓንና ብዙዎቹን ወንዶችና ሴቶች እንደዚሁም ደናግል ሁሉ ከእሷ ጋር ሆነው ንጽሕትና ክብርት የሆንሽ የጌታችን የመድኃኒታችን ኢየሱስ ክርስቶስ እናት ሆይ ወገኖችሽን ሁሉ አትርሻቸው እያሉ ሲማጸኑ ተመለከቱ። ስለዚህ የአይሁድ ታላላቆች ሰዎችና እንዲሁም መኳንንቶቻቸውና መሳፍንቶቻቸው ሕዝቦቹም ሁሉ በልባቸው ቁጣ መላባቸው። ከዚህም ሐዋርያትና ምዕመናኑ ሁሉ ሌሎችም እመቤታችንን በዚህ የሚያገለግሉ የጌታችን የኢየሱስ ክርስቶስ እናት ያለችበት ቤት ያቃጥሉ ዘንድ ወደው ወይም ፈልገው እንጨትና እሳት ይዘው መጡ። በዚህም ጊዜ ሹሙ የሚያደርገውን ያይ ዘንድ በሩቁ ቆሞ ይመለከት ነበረ። የካህናት አለቆችና የአይሁድም እመቤታችን ካለችበት ቦታ ደጃፍ በደረሱ ጊዜ ከዚያው ቦታ እሳት ተነስታ ከአይሁዶቹ ወገን ብዙዎቹን አቃጠለቻቸው። ከመቃጠልም የተረፉት አፍረው ወደ ኋላቸው ተመለሱ። ስቃይና ሐዘን ደረሰባቸው። የጌታችን ኢየሱስ ክርስቶስም ብዙ ድንቅ ድንቅ ታምራትን የምታደርግ ከቅድስት ድንግል ማርያም መወለዱን አመኑ። መኮንኑም በታላቅ ቃል ጮኸ፣ ማርያም ሆይ ከመካከላችን አውጥተን ያሳደድነው በፊትህም በደልን የፈጸምንበት በእውነት ከአንቺ የተወለደው የእግዚአብሔር ልጅ መሆኑንም እንደሆነ በእውነት አምናለሁ። ይህን ድንቅ ተአምር ከእግዚአብሔር ብቻ በስተቀር የሚያደርግ የለምና ሲሉ በታላቅ ቃል አሰምቶ ተናገረ። በመካከላቸውም ብዙ ክርክር ከተደረገ በኋላ ብዙዎቹ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም አመኑ። ይህም ድንቅ ተአምር አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችንና በሐዋርያት ላይ ከተገለጸ በኋላ ያ መኮንን እንዲህ ብሎ ተናገረ። መልኩ ገብርኤል የእግዚአብሔር ቃል በቅድስት ድንግል ማርያም ላይ ያድር ዘንድ ያበሰራት በዕለተ እሑድ እንደሆነ አምናለሁ። አሁንም እነሆ ከሦስት አካላት አንዱ አካል ከሰማየ ሰማያት ወርዶ ከቅድስት ድንግል ማርያም ሥጋ ለብሶ ሰው መሆኑን አምናለሁ። ዳግመኛም በዕለተ እሑድ የይሁዳ ዕጣ በምትሆን በቤተልሔም እንደተወለደ እረዳለሁ። በሥጋውም